السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ይህች አጭር ትምህርት የምትሆነው የሙስሊሙ ችግር የሚል ይሆናል ማለት ነው። አርስቱ ያው ረዥም ስለሆነ ነው ያሳጠርኩት። ረዥሙ አርስት ምን ይላል? ዋናው የህዝቡ ችግር ትርጉሙን አለማወቁና ሐቁን የሚነግሩት ዑለማዎች ቁጥር ማነስ ነው ይላል ማለት ነው። እንግዲህ እንደምትታወቀው ሀገራችን ኢትዮጵያ ዳሩል ሂጅረተይን ሀበሻ በመባል የምትታወቀው ሀገር የሁለቱ ስደቶች ባለቤት ናት። ሶሃባዎች በረሱል ሰለላሁ ዐለይሂ ወሰለም ዘመን ከባድ መከራ ሲደርስባቸው ሁለት ጊዜ የተሰደዱባትና ከማንም በፊት የነቢዩ ሰለላሁ ዐለይሂ ወሰለም መልእክት የደረሳት ብቸኛ አገር ኢትዮጵያ ናት ማለት ነው በቁጥር አንድነት። ከዛ በኋላ ነው ሌሎች ሀገሮች ይህ መልእክት የደረሳቸው ማለት ነው። ይህ ሆኖ ሳለ ሀገራችን ኢትዮጵያ ከማንም በፊት የነቢዩ ሰለላሁ ዐለይሂ ወሰለም መልእክት የደረሳት እስከማትመስል ድረስ ሽርክ በብዛት የሚገኘው ሀገራችን ላይ ነው። ክህደት በብዛት የሚገኘው ሀገራችን ላይ ነው እና የመሳሰሉትን የሙስሊሙን ችግር በሶስት ከፍዬ አይቼዋለሁ ማለት ነው። አንደኛ፣ አብዛኛው ህዝብ ቁርአን የወረደበትን አረብኛ ቋንቋ ጠንቅቆ አያውቀውም፣ ጭራሽ አያውቀውም ማለት እስኪቻል ድረስ ማለት ነው። ስለዚህ ላኢላሃ ኢለላህ ይላል በምላሱ፣ ላኢላሃ ኢለላህን ግን በተግባሩ ያፈርሰዋል። ያ ሐዩ ያ ቀዩም ይላል፣ ያ ሐዩ ያ ቀዩም ምን እንደሆነ ትርጉሙ አያውቅም ማለት ነው። ሙሐመዱን ረሱሉላህ ይላል። ሙሐመዱን ረሱሉላህ ማለት ሙሐመድ የአላህ መልእክተኛ ናቸው ማለት ነው። መልእክተኛ አይደሉም እስኪል እስኪመስል ድረስ በተግባሩ ደግሞ ያፈርሰዋል ማለት ነው ይሄንን። ስለዚህ እዚህ ጋር መጥቀስ የፈለግኩት አንደኛ ነጥብ አብዛኛው ህዝብ ቁርአኑ የወረደበትን አረብኛ ቋንቋ አያውቅም የሚል ይሆናል ማለት ነው። ለምሳሌ አሰላሙ አለይካ ያ ቀመረል መካ ልቤ ባንቱ በእርሶ ተመካ የሚል አረብኛና አማርኛ የተደባለቀበት አረፍተ ነገር አለ። ይሄ የክህደት ንግግር ነው። ሰው ማለት ነው ሃይማኖት ነው ብሎ ከሃይማኖት የሚያስወጣውን ነገር ወደ አላህ ያቃርበኛል ብሎ ሌት ተቀን ይለዋል ማለት ነው። ለነቢዩ ሰለላሁ ዐለይሂ ወሰለም ያለኝን ውዴታ የምገልጸው በዚህ ንግግር ነው ይላል። ይህ ንግግሩ ግን ከእስልምና የሚያስወጣ ነው። ምን ይላል አረፍተ ነገሩ? ረጋ ብለን ስናየው አሰላሙ አለይካ የአላህ ሰላም ባንተ ላይ ይሁን፣ በማ ላይ? ያ ቀመረል መካ የመካው ጨረቃ የሆንከው ወይ፣ ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ማለት ፈልገው ነው። ልቤ ይላሉ ባንቱ በእርሶ ተመካ ይላሉ። እንግዲህ አማኞች የሚመኩት በአንድ አምላክ በሁሉ ፈጣሪ በማያንቀላፋው በማይተኛው ብቸኛው ፈጣሪ ሞት የማያገኘው ያልወለደ ያልተወለደ በሆነው አንድ አላህ ላይ ብቻ ነው። አቡበክር ስዲቅ ረዲየላሁ አንህ የመጀመሪያው የረሱል ሰለላሁ ዐለይሂ ወሰለም ኸሊፋ ምን ይላል? ረሱል ሰለላሁ ዐለይሂ ወሰለም የሞቱ ጊዜ ማለት ነው ሰዎች ግራ ተጋቡ። ዑመር አልሞቱም እስኪል ድረስ ማለት ነው። ከዛስ አቡበክር ስዲቅ ምን አሉ? ሙሐመድን የሚያመልክ ካለ ሙሐመድ በእርግጥ ሞቷል አለ። ስለዚህ አምልኮ አይገባቸውም ማለት ነው። አላህን የሚያመልክ ካለ ግን አለ አላህ ሕያው ነው መቼም አይሞትም አለ። አላሁ ሐዩን ላ የሙት፣ አላህ ሕያው ነው መቼም አይሞትም። ይሄ ነው እንግዲህ አምልኮ የሚገባው ሕያው የሆነው የማይሞተው ማለት ነው። ስለዚህ ከዚህ ምን እንይዛለን? ከላይ ያለው አረፍተ ነገር አብዛኛው ሙስሊም ነኝ የሚል ቤት በመንዙማ በሚል ስም ይሰማል ማለት ነው። ይህን የክህደት ንግግር ሰዎች ጾማቸውን ጾመው የሚሰሙት ይሄንን ነው። የኢድ ቀን ብለው የሚሰሙት ይሄንን ነው። የአረፋ ቀን ብለው የሚሰሙት ይሄንን ነው። ህይወታቸውን ሙሉ በእንዲህ አይነት የክህደት ንግግር እስልምና አፍራሽ የሆነን ነገር የሚፈጽሙት ምን ሆነው ነው ስትል አብዛኛው በቁጥር አንድነት ሰበቡ ምንድን ነው? ትርጉሙን ባለማወቃቸው። ላኢላሃ ኢለላህ ትርጉሙ ምንድን ነው? ካላህ በስተቀር በሐቅ የሚመለክ የለም። ስለዚህ ነቢዩ ሙሐመድም በውሸት ነው የሚመለኩት፣ ኢሳም በውሸት ነው የሚመለከው፣ ጅብሪልም በውሸት ነው የሚመለከው። አብሬት፣ ቃጥባሬ፣ አሊ ጎንደር፣ ጀማ ንጉስ፣ ኑር ሁሴን፣ አባድር የመሳሰሉትን በጠቅላላ በባጢል ነው የሚመለኩት ማለት ነው። ወደ መጀመሪያው የክህደት ንግግር መልስ ከቁርአን ደግሞ ስናመጣ አላህ ምን ይላል?
وتوكل على الحي الذي لا يموت وسبح بحمده. وكفى به بذنوب عباده خبيرا.
ወተወከል ተመኩበት ትእዛዝ ነው። አለል ሐይ ለዚ ላ የሙት ሕያው በሆነው በዚያ በማይሞተው ማን ነው እሱ? አላህ ነው። ወሰቢህ ቢሐምዲህ እሱን ደግሞ ከማጥራት ጋር አመስግነው። ወከፋ ቢሂ ቢዙኑብ ዒባዲሂ ኸቢራ በባሮቹ ኃጢአቶችም ውስጥ አዋቂ በእርሱ በቃ። ስለዚህ ሰዎች ሊመኩ የሚገባው በማይሞተው ሕያው በሆነው አላህ እንጂ ነቢዩ ሙሐመድ ይኸው ሞተዋል። አቡበክር ስዲቅ ምን እንዳሉት? ሙሐመድን የሚያመልክ ከነበር ሙሐመድ በእርግጥ ሞቷል፣ አላህን የሚያመልክ ካለ ግን አላህ ሕያው ነው አይሞትም እንዳሉት ማለት ነው። አላህ አሁንም ምን ይላል?
رب المشرق والمغرب لا إله إلا هو فاتخذه وكيلا.
رب المشرق والمغرب፣ እርሱ አላህ የምስራቅና የምዕራብ ጌታ ነው። ነቢዩ ሙሐመድ ደግሞ ጌታ አይደሉም ጭራሽ፣ እሳቸው ፍጡር ናቸው። ብቸኛው ጌታ ብቸኛው ፈጣሪ ስሙ ማን ነው? አላህ ነው። رب المشرق والمغرب፣ እሱ እኮ የምዕራቡም የምስራቁም ጌታ ነው። لا إله إلا هو፣ ከእርሱ በቀር በሐቅ የሚመለክ አምላክ የለም። فاتخذه ትእዛዝ ነው፣ ያዘው፣ وكيلا መጠጊያ አድርገህም ያዘው፣ ተመካበት። ስለዚህ በነቢዩ ሰለላሁ ዐለይሂ ወሰለም ልቤ ባንቱ በርሶ ተመካ የሚለው የክህደት ንግግር ህዝባችን እንዲህ ተብራርቶ ሊነገረው ይገባል ማለት ነው። ይሄ የክህደት ንግግር መሆኑን ማለት ነው። ሌላው ሙስሊሙ እንደሚታወቀው ጧትና ማታ አያተል ኩርሲ እያለ ይቀራል። አያተል ኩርሲ ምንድን ነው? ውስጡ ያለው ትርጉም ምንድን ነው? ይሄን ትርጉም ጠንቅቆ ያወቀ ሰው ከአንድ አምላክ አላህ ውጭ ወደ ማንም አያጎነብስም፣ ለማንም አይሰግድም፣ ማንንም አይለምንም፣ ማንንም አይፈራም፣ በማንም አይመካም፣ ለማንም አይተናነስም። ትርጉሙን እስቲ እንየው። ትርጉሙን ካለማወቅ ነው ችግር ውስጥ የወደቁት፣ ክህደት ውስጥ የወደቁት፣ መንገድ መሳትን የወደቁት አላልንም? አላህ ምን ይላል?
الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء وسع كرسيه السماوات والأرض ولا يؤوده حفظهما وهو العلي العظيم.
الله لا إله إلا هو الحي القيوم። አላህ እኮ ማለት ከእርሱ በቀር በሐቅ የሚመለክ አምላክ የለም። አልሐይ ሕያው ነው። አልቀዩም በነብሱ የተብቃቃ ፍጡራኑን በጠቅላላ የሚያብቃቃ ነው እሱ። لا تأخذه سنة ولا نوم። لا تأخذه አትይዘውም እኮ እሱን ማን አላህን፣ سنة ولا نوم ማንጎላጀትም ማንቀላፋትም አትይዘውም። ነቢዩ ሰለላሁ ዐለይሂ ወሰለም ሰው ነበሩ፣ ይተኛሉ፣ ያንቀላፋሉ፣ ይበላሉ፣ ይጠጣሉ፣ ያገባሉ፣ ሞተዋል። ደግሞ የማይሞተው ደግሞ አንድ አላህ አለ። له ما في السماوات وما في الأرض፣ በሰማይም ውስጥ በምድርም ውስጥ ያለው ሁሉ የእርሱ ብቻ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሰማይ ካለው በምድር ካለው አንዲትም ድርሻ የላቸውም። من ذا الذي يشفع عنده إلا بإذنه፣ ማን ነው እሱ ዘንድ የሚያማልድ ደግሞ እሱ ከፈቀደለት በኋላ ቢሆን እንጂ። አላህ ሳይፈቅድላቸው ሐታ ነቢዩ ሰለላሁ ዐለይሂ ወሰለም የውመል ቂያማ አያማልዱም። يعلم ما بين أيديهم وما خلفهم፣ በፊታቸው ያለውንም ከኋላቸው ያለውንም ሁሉ ያውቃል አላህ። ምንም ከሱ እውቀት የሚሰወር የለም። ولا يحيطون بشيء من علمه إلا بما شاء፣ በሻው ነገር እንጂ ከእውቀቱ በምንም ነገር አያካብቡም፣ አያቁም። وسع كرسيه السماوات والأرض፣ መንበሩ ሰማያትና ምድርን ሰፋ። ولا يؤوده حفظهما፣ ጥበቃቸውም አያቅተውም። እሱ ሁሉን ይጠብቃል። ከሱ ትእዛዝ ውጭ ምንም ነገር የሚፈጸም የለም። وهو العلي العظيم፣ እርሱም የሁሉ የበላይ ታላቅ ነው። ይሄ ነው እንግዲህ። ስለዚህ ይሄንን ያየ አላህ በብቸኝነት ሊመኩበት የሚገባው እሱ መሆኑን ያውቃል አያውቅም? ስለዚህ ለህዝባችን ፍትፍት ተደርጎ ሊቀርብለት ይገባል ማለት ነው። በየቋንቋው የኦሮሞ ዳኢዎች በኦሮምኛ፣ የአማርኛ ዳኢዎች በአማርኛ፣ የጉራጌው በጉራጌኛ፣ የስልጤው በስልጥኛ፣ የትግሬው በትግርኛ ሐቁ ሊደርሰው ይገባል በሚረዳው ቋንቋ። አላሁ ስብሓነሁ ወተዓላ ቀጥለው ሌላ የክህደት ንግግር ደግሞ ያሰማሉ። ምን ሲሉ? اللهم صل على محمد መገን ነቢ የሁሉ ቀላቢ። اللهم صل على محمد ማለት አላህ ሆይ ሰላትህን በሙሐመድ ላይ አውል፣ በሙሐመድ ላይ አድርግ። መገን ነቢ፣ የነቢ ነገር ይገርማል። የሁሉ ቀላቢ፣ እሳቸው እኮ የሁሉ ቀላቢ ናቸው እያሉ ነው። ይሄ ኩፍሩል አክበር። የመካ አጋሪያን እንኳን እነ ላትን እነ ኡዛን የሁሉ ቀላቢ አላሉ። የሚያበላው የሚያጠጣው አላህ እንደሆነ ያውቁ ነበር ማለት ነው። የመካ ሙሽሪኮች ጭምር ማለት ነው። አላህ ግን ምን ይላል?
قل أغير الله أتخذ وليا فاطر السماوات والأرض وهو يطعم ولا يطعم. قل إني أمرت أن أكون أول من أسلم ولا تكونن من المشركين.
قل أغير الله أتخذ وليا فاطر السماوات والأرض በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ ሰማያትና ምድርን ፈጣሪ ከሆነው አላህ እርሱ የሚመግብ የማይመገብ ሲሆን ሌላ አምላክን እይዛለሁን? قل إني أمرت أن أكون أول من أسلم ولا تكونن من المشركين። እኔ መጀመሪያ ትእዛዝን ከተቀበለ ሰው ልሆን ታዘዝኩ፣ ከአጋሪዎችም ፈጽሞ አትሁን ተብያለሁ በላቸው። እንግዲህ ልብ በሉ፣ ህዝባችን አላህ ነው ቀላቢያችን ይላል ለምላሱ ማለት ነው። በደንብ ተብራርቶ ግን ካልተነገረው ይሄንን አያ ለማን ነው የሚያደርጉት? አብዛኛውን ጊዜ ማለት ነው። ካፊሮች ግን ይገርማሉ። ኢሳን እንዴት ያመልካሉ? ሚበላ ሚጠጣ ይባላል። ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ሚበሉ ሚጠጡ ናቸው። እንዴት ይመለካሉ? እንዴት ይኸው ይሄ የአላህ ስልጣን የሁሉ ቀላቢ አላህ ሆኖ ሳለ ነቢይ እርሶ ነገር ይገርማል፣ እርሶ እኮ የሁሉ ቀላቢ ኖት ተብሎ እንዴት የክህደት ንግግር ይነገራል? አላህን ልንፈራ ይገባል ማለት ነው። ስለዚህ ኡመተል ኢስላም ትርጉሙን ጠንቅቆ ሊያውቅ ይገባዋል ማለት ነው። ሃይማኖቱ ላይ ያሉትን እያንዳንዱ የሚሰራቸው የሚናገራቸውን ተግባራት ያኔ ነው ሊጠነቀቅ የሚችለው። እንደምታውቁት በአረብኛ ብዙ ሰው اللهم اغفر لي فإنه لا يغفر الذنوب إلا أنت ይላል። ትርጉሙ ምንድን ነው? አያውቀውም አብዛኛው ሰው። اللهم اغفر لي አላህ ሆይ ማረኝ፣ فإنه እነሆ لا يغفر الذنوب إلا أنت ካንተ ውጭ እኮ ወንጀልን የሚምር የለም። እሺ እንዲህ ትርጉሙ ቢገባቸው ኖሮ ማለት ነው ይህንን ንግግር ከልቡ አምኖበት የተናገረ ሰው የሚከተለውን የመሐመድ አወል ሐምዛ የተባለውን አላህ ይምራውና ሙስሊሞችን ጠቅላላ ወደ ሽርክ በንግግሩ የሚነዳ መንዙማ ባይ ንግግር ይሰማ ነበር? በፍጹም። ምንድን ነው የእሱ የክህደት ንግግር? ከአላህ ውጭ ሌሎች አካላትን ወንጀሌን ማሩልኝ ይላቸዋል። ምን ሲል እንዲህ ይላል፣ በዘመን ያላችሁ ሳዳቶች አኽያር ይላቸዋል። ሊጠራቸው ሊለምናቸው ነው። እንግዲህ የሚለመነውን አላህ መልስ የሚሰጠውን አላህ ትቶ ማለት ነው። መልስ የማይሰጡትን የማይሰሙትን እነሱን መለመን ክህደት ወደሆኑ ሰዎች ይሄዳል ማለት ነው። ቀኝ እጄን ጨብጡኝ ወድቄ እንዳልቀረ አለ። ከአላህ ውጭ ያለን እርዱኝ ድረሱልኝ የሚል የውዳቂዎች ሁሉ ውዳቂ ነው። ሺሊላህ ጌቶቼ አርሂቡ ዱስቱር ይላል። እጅ እግር ሰጥተናል፣ በእናንተ መደድ ገብተናል ማለት ነው። በእናንተ እርዳታ እንድትሰጡን ገብተናል ማለት ነው። ይሄ ክህደት ነው። ካላህ ውጭ እጅ እግር የሚሰጠው إني أسلمت የሚባለው ሰልም ያለው የሚባለው ለማን ነው? لله رب العالمين ለዓለማቱ ጌታ ለአላህ ነው። መቼም ያለ እናንተ ሁሉም አያምር አላቸው። በእናንተ የሸሸ ምንጊዜም አያፍር አለ። የሚሸሸው በማን ነው? በአላህ ነው። ففروا إلى الله ይላል አላህ። ጌቶቼ አትለፉኝ አደቤም ባያምር፣ ካላህ ውጭ ያሉትን ጌታ ሲል ጠራቸው። አትለፉኝ ስነ ስርዓት ባይኖረኝም አለ። نعم ስነ ስርዓተ ቢስ ነው ካላህ ውጭ የሚለምን አደበ ቢስ ቡልሃ እንደኔ ቢኖር አደብ የለኝም ሞኝ ነኝ እንደኔ አይነት ሞኝ ቢኖርም ባሪያ ሲባል ማጥፋት እለት ነው እድር ለናንተ ይገባል ያጠፋን መማር ሲል አላህ ومن يغفر الذنوب إلا الله ከአላህ ውጭ ወንጀልን የሚምረው ማን ነው ብሎ ሲያበቃ ይሄንን የክህደት ንግግር ይህ ግለሰብ ይናገራል ማለት ነው። ህዝባችን ደግሞ ይሄ ሰውዬ እኮ ድምፁ ሲያምር አቤት እኮ ነብዩን ሲያወድሳቸው እያለ ትርጉሙን አያውቀውም። ሙዚቃ ተጨምሮበት ህዝባችን ወደ ክህደት እየተነዳ ነው ማለት ነው። ስለዚህ የመጀመሪያ ነጥብ ህዝባችን የነገሮችን ትርጉም በአረብኛ የሚነገሩ እያንዳንዷን ነገር ትርጉሟን አውቆ ሊሰራትና ትክክል ከሆነች ሊቀበላት፣ ከእስልምና የምትጋጭ ከሆነ ደግሞ ሊርቃት ይገባል። ሁለተኛ የሙስሊሙ ችግር የሃይማኖት አስተማሪ የሚባሉት ሐቁን አብራርተው ስለማይነግሩት ነው። አላሁ ስብሓነሁ ወተዓላ እንዲህ ይላል።
وإذ أخذ الله ميثاق الذين أوتوا الكتاب لتبيننه للناس ولا تكتمونه فنبذوه وراء ظهورهم واشتروا به ثمنا قليلا فبئس ما يشترون.
وإذ أخذ الله ميثاق الذين أوتوا الكتاب፣ አላህ የእነዚያን መጽሐፉን የተሰጡትን ቃል ኪዳን ለሰዎች በእርግጥ ታብራራላችሁ አትደብቁትምም በማለት የያዘባቸውን አስታውስ። ቃል ኪዳን አጋብቷቸዋል። በጀርባዎቻቸውም ኋላ ጣሉት። እነዚህ የእውቀት ባለቤቶች ናቸው። ከነቢያት የሚወረሰው እውቀት ነው እንደሚታወቀው። ያ የተወረሰ እውቀት ለህዝብ ሊረጭ ነው። ያንን ሐቅ ግን ሳያደርሱ ይሄው አላህ ምን የያዘባቸው ቃል ኪዳን ሐቁን ልታብራሩ ነው አትደብቁትምም በማለት የያዘባቸውን አስታውስ አለ። ፈነበዙሁ ወራአ ዙሁሪሂም ወሽተረው ቢሂ ተመነን ቀሊላ ፈቢእሰ ማ የሽተሩን፣ በእርሱም ጥቂትን ዋጋ ገዙ፣ የሚገዙትም ነገር ከፋ ይላል አላሁ ስብሓነሁ ወተዓላ። በዚህም ዘመን እንደምታውቁት ማለት ነው በየመስጂዱ ኹጥባ ይደረጋል። ኢነ አልሐምዱሊላህ ነሕመዱሁ ወነስተዒንሁ የሚለው ራሱ ትርጉሙ ለህዝቡ አይነገረውም። አላሁመ ኢነከ አፉወን ቱሂቡል አፍወ ፈአፉ አና ለይለተል ቀድር ሲመጣ ይሄ ነው የሚባለው ይባላል። ትርጉሙ ምንድነው? አያውቀውም ሰው። ለዛ ነው ህዝባችንን በቋንቋው እናዋራው ምንለው። Social media ላይ አንዳንድ ሰዎች አሉ፣ በአረብኛ ይጽፋሉ። የሀገራችንን ህዝብ አረብኛ ይገባዋል እንዴ? የዲን እውቀት አለን ነው የሚሉት። ለህዝቡ ለምን በሚገባው ቋንቋ አይጽፉለትም? የእነሱን አረብኛ ማሳየት እኮ አይደለም የተፈለገው። ህዝባችን የት ነው ያለው? መገነቢ የሁሉ ቀላቢ አባድር ጾም አያሳድር እያለ ኩፍርና ሽርክ ውስጥ ተቀምጦ በአረብኛ ይጽፋሉ። ምን ዋጋ አለው? ስለዚህ ያላህን ቃል ኪዳን አትብሉ። አላህ ካዘነላቸው ውጭ አብዛኛዎቹ ኹጥባ ይባላል፣ አረብኛ ነው የሚወራው። ሰው አይገባውም፣ አይተረጎምለትም፣ ተነስቶ ይሄዳል። ዛሬ እኮ ጁምዓ ሰግደን መጣን ይላል። እውነት ኹጥባ ላይ ሐቁ ቢነገር ኖሮ ይሄ ሁሉ ሽርክ ይበዛ ነበር። እውነት ዑለማዎች ቁርአን ተፍሲር ላይ ስለ ሽርክ ሲመጣ የመካ ሙሽሪኮች ይሄን ሰርተው፣ ነሷራዎች ክርስቲያኖች ይሄን አድርገው፣ ይሁዳዎች ይሄን አድርገው ብቻ ብለው ዝም ይሏቸዋል። እንዴ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በወቅቱ የነበረውን ችግር ነው የነኩት፣ መካ ላይ ማለት ነው እንጂ ሽርክና ኩፍርን ወደ ነሷራና ወደ ይሁዳ ብቻ አላስጠጉም። በእኛ ዘመን ሽርክ አለ የለም? ሞልቶ ዳና ላይ ሽርክ አለ፣ ጫሌ ላይ ሽርክ አለ፣ ጎንደር ላይ ሽርክ አለ፣ ትግራይ ላይ ሽርክ አለ፣ ጎጃም ላይ ሽርክ አለ፣ አዲስ አበባ ላይ ሽርክ አለ፣ ባሌ ላይ ሽርክ አለ፣ ሐረር ላይ ሽርክ አለ፣ በጉራጌ በስልጤ ሂድ፣ በሁሉም አቅጣጫ ሽርክ አለ። የየአካባቢውን ሽርክ አንስቶ ቁርአን ተፍሲር ላይ ደርስ ላይ ማስተማር ካልተቻለ ህዝቡ ቁርአን እየቀራ ነው ተፍሲር እየተማረ ነው ብቻ ብሎ መናገር ይሄ በኡማው ላይ ማሾፍ ነው። ዑለማዎች ኃላፊነታቸውን ስላልተወጡ ነው አላህ ካዘነላቸው ጥቂቶች ውጭ ህዝቡ ለዚህ ሁሉ ውዥንብርና ውድቀት የተዳረገው። ስለዚህ ዑለማዎች ሆይ ሐቃችሁን ተወጡ፣ ለህዝቡ አብራሩለት። ሽርክ አለ አገራችን ላይ። ነብዩ ይመጣሉ ተብሎ መርሐባ ነቢይ ብሎ መነሳት ይሄ ኩፍር እኮ ነው። ነብዩ ሰለላሁ ዐለይሂ ወሰለም የት ነው የሚመጡት? ይረዱናል። እሳቸው የሁላችንም ወንጀል ምረውን ሄደዋል። ይሄ ከየት የመጣ ነው? የትስ ነው የሚመጡት? እሳቸው ራሱ በህይወት በነበሩበት ዘመን ማረኝ ሲሉት የነበረው አላህ ነው የማይሞተው። እሱ ተትቶ ሀገራችን ላይ ይሄው ከአላህ ውጭ ያሉ አካላት ይምራሉ ይባላል። ስለዚህ ምንድን ነው የሚሰራው? ይሄ ዝም ይባላል። ቢድዓው ሲንሰራፋ ዝም ይባላል። ከዛ ምን ይባላል? እኛ ስንናገር ሌሎች የሚናገሩ ሰዎች ሲናገሩ ምን ይባላል? እነገሌ ዝም ብለው እናንተ የምትለፈልፉት ከየት ያመጣችሁት እውቀት ነው ይባላል። ማስረጃ አይሆንም። ነገር ግን እንደዚህ ሁሉ የሚሉ ሰዎች አሉ። እነማንን ይዘው? የእናንተን ንግግር ይዘው፣ የእናንተን ዝምታ ይዘው ማለት ነው። አላህ በሁለተኝነት ምን አለ?
يا أيها الذين آمنوا لا تخونوا الله والرسول وتخونوا أماناتكم وأنتم تعلمون.
ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ላ ተኹኑ ላህ ወረሱል፣ አላህና መልእክተኛውን አትክዱ። ክዳት ነው፣ ሐቅን አለማብራራት። ወተኹኑ አማናቲኩም ወአንቱም ተዕለሙን፣ አደራዎቻችሁንም እናንተ እያወቃችሁ አትክዱ። መቼም ዑለማ ነኝ የሚል ሰው፣ ዲን ተምሬያለሁ የሚል ሰው ካላህ ውጭ ነቢዩ ሙሐመድን ሰው እያመለከ፣ አብሬትን እያመለከ፣ ቃጥባሬን እያመለከ፣ አልከሶን እያመለከ፣ አልይን፣ ሁሴንን፣ ሐሰንን፣ ፋጢማን እያመለከ፣ ሰይፉ ጨንገሬ፣ አዳልሞቴ፣ ወሰንጋሎ፣ ሻሺት፣ ራሂሎን እያመለከ የት እንደሆነ ሳታውቁ ቀርታችሁ ነው? ታውቃላችሁ። إنه من يشرك بالله እነሆ በአላህ ላይ ያጋራ፣ فقد حرم الله عليه الجنة በሱ ላይ አላህ ጀነትን እርም አድርጎበታል። ومأواه النار መኖሪያው እሳት ነው። وما للظالمين من أنصار ለበደለኞች ረዳት የላቸው የሚለውን አንቀጽ ሳታውቁት ቀርታችሁ ነው? ታውቁታላችሁ። ለምን ትደብቃላችሁ? ለምን የአላህና የመልእክተኛውን አማና ትበላላችሁ? አላህን አትፈሩም? ስለ ሌሎች አርስቶች፣ ስለነ ዘካ፣ ስለነ ሰደቃ፣ ስለነ ጾም፣ ስለነ ሰላት ጦሃራ በየመስጂዱ ይወራል። እስልምናን የሚያፈርሰው ጉዳይ ለምን አይወራም? ስለዚህ ሁለተኛ ሙስሊሙ ለከባድ አደጋ የተዳረገበት ነጥብ ምንድን ነው? አላህ ካዘነላቸው ጥቂት ዑለማዎች ውጭ አብዛኛው ሐቅን ስለሚደብቅ፣ ባጢል ላይ እጁን ከቶ ለዱንያ ጥቅም ሲል ስለሚስማማ ነው። በሶስተኝነት ጥፋቱ ወደ ማን ይመለሳል? ወደ መላው ማህበረሰብ ይመለሳል። ነቢዩ ሰለላሁ ዐለይሂ ወሰለም ጠለበቱል ዒልሚ ፈሪደቱን ዐላ ኩሊ ሙስሊሚን ወሙስሊማ አሉ። እውቀትን መፈለግ፣ ሃይማኖታዊ እውቀትን መማር በወንድም በሴትም ላይ ግዴታ ነው ብለው ሲያበቁ፣ ዛሬ ሰው አኼራ እንደሌለበት የዱንያ እውቀትን ጸጉሩ እስኪመለጥ ድረስ ይለቃቅማል። ከአንድ ቋንቋ ሁለት ቋንቋ፣ ሶስት ቋንቋ፣ ሌሊት እግሩን እንቅልፉ ቢመጣበት ራሱ ውሃ ውስጥ ዘፍዝፎ ያጠናል። ዲንስ ስትለው ላኢላሃ ኢለላህ ትርጉሙ ምንድን ነው? አያቅም። ሸርጦቹ ስንት ናቸው? አያቅም። ምን ያፈርሰዋል? አያቅም። ሙሐመዱን ረሱሉላህ የሚለው አርካኑ ስንት ነው? አያቅም። ሐታ ትርጉሙ ምንድን ነው? አያቅም። የነቢዩ መልእክተኝነት ዋና መልእክቱ ምንድን ነው? አያቅም። ብቻ ዝም ብሎ ፊዳከ አቢ ወኡሚ እያሉ ቲሸርት እያሳተሙ መዋሸት ማለት ነው፣ መቅጠፍ ማለት ነው። ስለዚህ ኡመተል ኢስላም ይህንን በሽታችንን ከላያችን ላይ ሳናራግፍ እንዴት ነው ጌታችንን ልናውቀው ምንችለው? የእውቀት ባለቤቶች ሆይ አላህን ፍሩ። ከምንም በላይ ለኡማው መበላሸት ቁጥር አንድ ተጠያቂ አላህ እውቀትን አሳውቆት ሐቅን እማያብራራ ነው ለማህበረሰቡ። ማህበረሰቡ ሊተፋህ ይችላል፣ ሊቃወምህ ይችላል። ላኪን ሐቁን በሐቅነት አድርስ። አላህ ሂዳያ የሻለት ሰው ሐቁን ይቀበላል። ኬፍ እንዴት ነው አንተ ዝም የምትለው? ስለዚህ አላህ ባሪያዎች ሆይ አላሁ ስብሓነሁ ወተዓላ እውቀትን ይስጠን፣ መጨረሻችንን ያሳምርልን፣ የኢኽላስ ባለቤቶች ያደርገን፣ ጀነተል ፊርደውስ ከሚገቡት ያደርገን። ወሰለላሁም አላ ነቢይና ሙሐመድ ወአላ አሊሂ ወሰህቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ።